ህገወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ 138 ተጠርጣሪዎች ባንክ ሂሳብ ታገደ። ገዢው ፓርቲ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸውን አካላት ኢትዮጵያን ለማተራመስ አዲስ ሴራ ሸርበዋል ሲል ከሰሰ። ማህበራዊ ሚዲያ ለህገወጥ ሰዎች ዝውውር መጨመር ምክንያት እየሆነ ነው ተባለ። በጅማ ከተማ እስረኛዋን አስገድዶ የደፈረው የወህኒ ቤት ፖሊስ በእስራት ተፈረደበት። ፕሬዚዳንት ትራምፕ የሶማሌላንድን የእውቅና ጥያቄ እንደሚያውቁና ውይይት መኖሩን ገለጹ። ሰላም ጤና ይስጥልን። ከራፕሳ ቲቪ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። የራፕሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ እንድትሆኑና የደወል ምልክቷንም በመጫን በየጊዜው የምንለቃቸው መረጃዎች እንዲደርሷችሁ እየጋበዝኩኝ ወደ ዝርዝር መረጃዎች ወስዳችኋለሁ። ገዢው ብልጽግና ፓርቲ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸውን አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሰሰ። ገዢው ፓርቲ እነዚህ ኃይሎች ሀገሪቱ የጀመረችውን የሰላምና የብልጽግና ጎዳና ለማደናቀፍ የመጨረሻ ሙከራ እያደረጉ ነውም ብሏል። ፓርቲው ይህንን ያለው ከሐምሌ 30 ቀን እስከ ነሐሴ 2 ቀን 2017 ዓ.ም የፓርቲው ምክር ቤት አባላት ያካሄደውን መደበኛ ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ነው። ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ያለው መግለጫው ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረውን የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋልም ብሏል። በመሆኑም ሁከት መቀስቀስና መንግስትን በማዳከም ላይ ያተኮሩ አማራጮች ስልቶችን መጠቀም ጀምረዋል ሲልም መግለጫው ከሷል። እነዚሁ አካላት ኢትዮጵያን ከመንገዷ ለማስቀረት የመጨረሻውን ሙከራ በማድረግ ላይ ይገኛሉ ያለው የፓርቲው መግለጫ በዚህ የመጨረሻ ሙከራቸው ስድስት ስልቶችን እንደሚጠቀሙ በግምገማ መረጋገጡን ጠቁሟል። ህገወጥ ሰዎች ዝውውር በኢትዮጵያ ደህንነትና በፋይናንስ ስርዓት ላይ ስጋት መጣሉን ሚኒስቴሩ ገለጸ። ማህበራዊ ሚዲያ ስደተኞችን ለማሳመን ጥቅም ላይ መዋሉንም ገልጸዋል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስቴር ዴኤታ አቶ ተስፋዬ ዳባ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች የግለሰቦችን ህይወት ብቻ ሳይሆን በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነውን ስጋት እየጨመረ መምጣቱን ገልጸዋል። የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም ርቀት ላይ ሆነው ለዜጎች ተጨባጭ ያልሆነ ተስፋን በመስጠት በማታለልና በማስገደድ በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰትና ቁሳዊ ኪሳራ እየዳረጓቸው እንደሚገኙ መግለጻቸውን የፍትህ ሚኒስቴር አስታወቀ። በቢሾፍቱ ከተማ እየተካሄደ ባለው የብሔራዊ ትብብር ጥምረት የፌዴራልና የክልል ህግ ማስከበር ስርዓት ቡድን ዓመታዊ ሪፖርት ግምገማ ላይ ንግግር ያደረጉት አቶ ተስፋዬ መደበኛ ባልሆነ መንገድ ከሀገር ለመውጣት የሚደረገው ሂደት ውስጥ ዜጎቻችን በሰው መነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀሎች ሰለባ ከመሆናቸው በተጨማሪ በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነውን ስጋት እየጨመረ መጥቷልም ብለዋል። በጅማ ከተማ እስረኛዋን አስገድዶ የደፈረው የወህኒ ቤት ፖሊስ በእስራት ተፈረደበት። የጅማ ከተማ አቃቢ ሕግና ህጻናት ሴቶች ህገወጥ ሰዎች ዝውውር ምርመራ ቢሮ ኃላፊ ሳሚራ ሙሳይ እንደተናገሩት ድርጊቱ የተፈጸመው ምክትል ሳጅን ለታ አብዲሳ በተባለ የወህኒ ቤቱ ጥበቃ ነው። ሁኔታውን ሲገልጹም በዕለቱ ተጠቂዋ እስረኛ ሌሊት ላይ ሆዴን አመመኝ በማለት የእስር ቤቱን በር ታንኳኳለች። ከዚያም ይህ የወህኒ ቤቱ ፖሊስ አባል ወደ መጸዳጃ ቤት ልውሰድሽ በማለት ያስወጣታል። ፖሊሱ አስገድዶ ከደፈራት በኋላ ወደ እስር ቤት ተመልሳ እንድትገባ ማድረጉም ተገልጿል። ተጠቂዋ ሁኔታውን ለሌሎች እስረኞች በተናገረችው መሰረት ተከሳሹ በቁጥጥር ስር እንዲውል ተደርጎ ምርመራ መከናወኑን አስታውቋል። ተገዳ የተደፈረችው ይህቺ እስረኛ እድሜዋ ከ18 ዓመት በታች ሆኖ መገኘቱም ተገልጿል። ከምርመራው በኋላ ማስረጃ ተጠናክሮ ጉዳዩ ለፍርድ ቤት ከቀረበ በኋላ ተከሳሹ ድርጊቱን ለመከላከል ባለመቻሉ ጥፋተኛ መባሉን ጨምረውም ተናግረዋል። በቀረበበት ሁለት ክስ ማለትም እድሜዋ ለአካለ መጠን ካልደረሰ ታዳጊ ጋር ግንኙነት በማድረግና አስገድዶ በመድፈር በሚሉት በያዝነው ሳምንት 11 ዓመት ከ3 ወራት እስር ሊፈረድበትም ችሏል። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ ገበያ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስና ደህንነት አገልግሎት ገለጸ። የውጭ ምንዛሬ አገልግሎትን በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ በመሆኑ በህገወጥ መንገድ መጠቀም የንብረት መውረስን ጨምሮ ከፍተኛ ጽኑ እስራት እንደሚያስቀጣም አሳስበዋል።
ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አገልግሎቱ ለኢዜአ ገልጿል። በዚህም መሰረት ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓልም ነው ያለው። ከአዘርባይጃንና ከአርሜኒያ መሪዎች ጋር ትላንት ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሶማሊላንድ ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄን በተመለከተ መግለጫ ሰጥተዋል። ስለ ሶማሌላንድ ጥያቄ ተጠይቀው ሲመልሱ ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው ነው ብለዋል። ይህም ዩናይትድ ስቴትስ ጉዳዩን በንቃት እያጤነችው መሆኑን ያመላክታል ሲልም ሆርን ትሪቢዮን ዘግቧል። ሶማሌላንድ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ከሶማሊያ ነፃነቷን መልሳ ካወጀችበት ጊዜ አንስቶ ከሶማሊያ ጋር ሲነጻጸር በተሻለ መረጋጋትና ዴሞክራሲያዊ አስተዳደር ቢኖራትም ከዓለም አቀፉ ማህበረሰብ መደበኛ እውቅና ለማግኘት ጥረት እያደረገች ነው። የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዱላሂ እንደ አውሮፓውያን አቆጣጠር በ2025 የዓለም መንግስታት ጉባኤ ላይ እንደተናገሩት እውቅና ማግኘታቸው ቅርብ ነው ብለው ተስፋቸውን የገለጹ ሲሆን ዩናይትድ ስቴትስም ቀዳሚ ልትሆን እንደምትችል ገልጸው ነበር። እንደ አውሮፓውያን አቆጣጠር በ2025 ይደረጋል ተብሎ የሚጠበቀው የአሜሪካ ጉብኝታቸው ከዩናይትድ ስቴትስ ወታደራዊ ባለስልጣናትና የከፍተኛ የአሜሪካ ቀንድ ወታደራዊ መኮንኖች ጋር ውይይታቸው እንደሚያደርጉም ይጠበቃል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝተው ስለ ዩክሬን ጦርነት እንደሚወያዩ ተገለጸ። ነሐሴ 9 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያ ገጻቸው ገልጸዋል። የክሬምሊን ቃል አቀባይም መግለጫ ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሚሆንም ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶች መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። የሚቀርበውን የውይይት ሀሳብ ዝርዝር ትራምፕ አልገለጹም። ሩሲያ በአጠቃላይ ዶንባስን የምትወስድበትና ክሪሚያን ይዛ የምትቀጥልበት የሰላም ስምምነት የአውሮፓ መሪዎች እንዲቀበሉ የማድረግ እቅድን አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶን እና ዛፓሪዚያ ግዛቶች የምትመልስም ይሆናል። የአሜሪካው ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርበዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ እና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካን ሀሳብ ዩክሬን እንዲሁም አውሮፓ መሪዎች ስለመቀበላቸውም አልታወቀም። ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። ከዜናዎቹ ጋር እኔ ዲቦራ ኤልያስ ነበርኩኝ። የአራብሳ ቲቪ የዩቲዩብ ገጻችንን subscribe እንድታደርጉና የደውል ምልክቷንም በመጫን በየጊዜው የምንለቃቸው መረጃዎቻችን እንዲደርሷችሁ እንድታደርጉ እየጋበዝኩኝ በዚሁ ተሰናበትኩ።